ሰላም ሰላም ሰላም፣ ውድ የዩቲዩብ ቻናሌ ቤተሰቦች እንዴት አላችሁልኝ? ሁሉ ነገር ሰላም፣ ሁሉ ነገር ድንቅ። እኔ በጣም ደህና ነኝ። ሰላማችሁ በያላችሁበት የዓለም ጥግ ብዝት ትርፍ ይበልልኝ። ሞልቶ ተርፎ የምታካፍሉት አትጡ፣ አይጉደልባችሁ እላለሁ ዘውትር በመሪ ቃሌ መሰረት። እነሆ ደግሞ ዛሬም በተለመደው ሰዓት በተለመደው ስፍራዬ የኔ መንገድ የተሰኘውን ግለ ታሪኬንና መጽሐፌ ልተርክላችሁ ከስፍራዬ ይገኛለሁ። ታዲያ እናንተም ይህንን ቪዲዮ ማየት ስትጀምሩ like፣ comment፣ share ማድረጋችሁን አትርሱ። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ደግሞ subscribe እንዲሁም የደውል ምልክቷን በመጫን አብሮነታችሁን ከኔ ጋር ታደርጉ ዘንድ በፍቅር በክብር እጠይቃለሁ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። እንደ ልማዴ መዳረሻዬ የት እንደሆነ የሚያውቅ ልብ ባይኖረኝም የሩቁን መንገዴን በእግሮቼ እያዘገምኩ ጉዞ ጀመርኩ። አንገቴን የኋሊት አዙሬ የ6 ወር መጠጊያዬ ሸዋሮቢትን ተሰናበትኩ። ያለፍኩበትን የመንገዴን ውጣ ውረድ እየቃኘሁ ጥቂት በእግሮቼ እንደተጓዝኩ አንድ ካቻማሌ አውቶቡስ መንገደኞችን ጭኖ ሊገሰግስ ራሱን በማሟሟቅ ላይ ሳለ አስተዋልኩ። በቀስታ ወደ አሽከርካሪው ጠጋ ብዬ ከሚሄድበት እንዲወስደኝ ለመንኩት። ሁኔታዬ ግራ ያጋባው ሹፌር የመገረምና የመደነቅ ድባብ ባረበበባቸው አይኖቹ ትኩር ብሎ አስተዋለኝ። በትንሽነቴ ተደንቆ ነው መሰል አግራሞቱ ሲለቀው ወዴት መሄድ ነው የፈለግከው ሲል ጠየቀኝ። እኔም ሽታውን የማግኘት ያህል እየተሰማኝ ወደ አዲስ አበባ መሄድ እንደምፈልግ ገለጽኩለት። አይ እኔ እንኳን እዛ ድረስ አልሄድም፣ ባይሆን ደብረ ሲና ድረስ አደርሳለሁና ውስጥ ግባና ተቀመጥ ሲል መኪናው ውስጥ እንድገባ ጠቆመኝ። ስለ ትብብሩ አመስግኘው ወደ ውስጥ ገባሁና ወትሮም እንደምቀመጠው ሞተሩ ላይ ተደላድዬ ቁጭ አልኩ። መኪናው ተሳፋሪውን ጭኖ እስከሚንቀሳቀስ መጠበቅ ጀመረን። ብዙም አልቆየንም። የጫነውን ጭኖ የሸከፈውን ሸክፎ ደብረ ሲናን ለመግባት ይገሰግስ ጀመር። ደብረ ሲና ከተማ ስንደርስ ከምሽቱ 3 ሰዓት ሆኗል። አውቶቡሱ የመንገዱን ዳር ይዞ አንድ ጊዜ በረጅሙ ትንፋሹን ተነፈሰ። የሚንቀሳቀሱት እግሮቹን አሳረፈ። ረዳቱ በሩን ከፈተና በጉዞ የተሰላቹ መንገደኞችን እንዲወርዱለት ይጋብዝ ጀመር። ተሳፋሪው አንድ አንድ እያለ ይወርድ ጀመር። አብዛኛው መንገድ ተሳፋሪዎቹ እንደ ጥድፊያቸው ቶሎ መውረድ አልቻሉም። አንዱ ወንበሩ ስር ያስቀመጠውን ዕቃ ለማውጣት ሲውተረተር፣ ሌላው ጣራው ስር ያስቀመጠውን የእጅ ቦርሳ ውጣ አትውጣ ሲታገል፣ ያኛው ከጣራው በላይ ያስጫነውን ለማስወረድ እሱ ነው እሱ አይደለም እየተባባሉ ሲከራከሩ እየታዘብኩ ሁኔታውን በአንክሮ ስከታተል ቆየሁ። አጠገቤ የተቀመጠው ሹፌር ያላሰብኩትን ነገር ሲጠይቀኝ እንደ ደነገጠ አውሬ ደንብሬ ከሀሳቤ ወጣሁ። በእርግጥ የሹፌሩ ጥያቄ የሚያስደነግጥ አልነበረም። ዛሬ ታዲያ የት ልታድር ነው ሲል ነበረ የጠየቀኝ። ምናልባትም የመንገደኞቹ ሁኔታ ሀሳቤን ሰርቆት ስለነበረ ይሆናል መደንገጤ፣ ወይም ስለ ማደሪያዬ አለማሰቤና የጥያቄው ድንገተኝነት ሊሆን ይችላል። ለእኔ ሕይወት አዲስ ገጽ ነው፣ አትጨነቅ፣ እዚህ ድረስ ስላመጣከኝ ግን በጣም ነው የማመሰግንህ አልኩትና ከመኪናው ለመውረድ ከተቀመጥኩበት ስነሳ በቶሎ ሊለየኝ ያልወደደው ሹፌር ሌላኛውን ጥያቄ አስከተለ። ብዙ ጊዜ በእግርህ ረጅም መንገድ ተጉዘህ እንደነበር ነግረከኛል። እንደው ግን መሽቶብህ አያውቅም ሲል የረሳሁትን አንድ አጋጣሚ አስታወሰኝ። አንዴ ከትውልድ መንደሬ ወደ ከሚሴ ከተማ የመጣው ሰሞን አካባቢ ወዴትም ሀገር ለመሄድ ከመወሰኔ በፊት ስለ ሸዋሮቢት የሚነገሩ መልካም ነገሮችን ሰማሁ። ለምን ወደዛ አልሄድም ስል አሰብኩና የሸዋሮቢትን ጎዳና ይዤ በእግሬ መጓዝ ጀመርኩ። ቀኑ ከሰዓት እንድጠየፍ፣ መኖርን እንድጠላ፣ በሰው መሆን ተስፋን እንድቆርጥ ርካሽነትን ያሳዩኝ አእላፍ ሰዎች ነበሩ። በደግነታቸው ሙዳይ ፍቅራቸውን ችሮታ በይህን ያህል ሳይገመቱና ሳይሰስቱ ያለመጠን ቸርነትን አሳይተውኛል። ለካ እንዲህም አይነት ሰው አለ አስብለውኛል። በሰው መሆኔ ተስፋ እንዳልቆርጥና በሕይወት ጥላቻን እንዳላሳድር መልካምነትን ለራስ ብቻ ሳይሆን አንዱ ለሌላው የሚሰጠው ውብና ውድ ነገር እንደሆነ ያሳዩኝ ስፍር ቁጥር የሌላቸው መልካምና ደጋግ ሰዎችን ማየትና መታዘብ ችያለሁ። እንዲህ እያሰብኩ በምናቤ ብዙ እርቀት እየተጓዝኩ ቢሆንም ስራውን የሚያውቀው እጄ ተቋጥሮ ከመጣልኝ ማዕድ እጆቼ በልኩ እየጠቀለለ ለአፌ ያቀብል ቀጥሏል። የገበታውን መራቆት ከፌስታሉ ላይ የሚያነሱት ያጡት ጣቶቼ በዳሰሳቸው በፈጠሩት የማንኮሻኮሽ ድምፅ ማለቁን አስታውሼ ከሀሳቤ ተናጥቤ ከነጎድኩበት ጎዳና ወጣሁ። በመገረም ዙሪያዬን ቃኘሁና የአይላንዷን ውሃዬን ግጥም አድርጌ ጠጣሁ። በስራ ድካም ሳይሆን ትላንትን የኋሊትን ለማየት በተደረገ ምናባዊ ጉዞ ልቋቋመው ያልቻልኩት የድካም ስሜት ተጭኖኛል። የመኪናው የኋላው ወንበር ላይ ሄጄ ለጥ ብዬ ልተኛ አይኖቼን ጨፈንኳቸው እያለ ይቀጥላል። ውድ ቤተሰቦቼ እንዴት አያችሁልኝ? እርግጠኛ ነኝ እንደምትወዱት አልጠራጠርም። እወዳችኋለሁ፣ አከብራችኋለሁ። መልካም ዛሬ ይሁንላችሁ። Bye bye bye።